ደህና መጣችሁ በድጋሚ። አሁን የገባችሁም ከመጀመሪያ ጀምሮ አብራችሁን የነበራችሁም ሰዎች ሁላችሁም እንኳን ደህና መጣችሁ። ስለመጣችሁ ደስ ብሎኛል። አሁን ከዚህ በኋላ ቀጥታ የምንሄደው ለትምህርታችን ነው። ባለፈው ሳምንት ቅድም እንደተናገርኩት ስለ መንፈስ ቅዱስ ተምረናል። ምክንያቱም ስለ ሰጪው ወይም ሰጪው ከኛ ጋር ስላለው ነገር በትክክል ሳንማር ስለ ስጦታው ብንማር ተገቢ ስለማይሆን እሱን በትክክል መረዳት እንድንችል ደግሞ መጀመሪያ ስለ መንፈስ ቅዱስ ተምረናል። ስለዚህ መንፈስ ቅዱስ እሳት አይደለም ማለት፣ ዘይት አይደለም፣ እርግብ አይደለም፣ ልሳንም አይደለም። መንፈስ ቅዱስ ልሳን መንፈስ ቅዱስን ለመቀበላችን በዛ evidence ሆኖ ይታያል እንጂ መንፈስ ቅዱስ እሱም አይደለም። መንፈስ ቅዱስ person ነው። Person ደግሞ ስንል አንድ person የሚወደው፣ የሚፈልገው፣ ደስ የሚሰኝበት፣ የማይሰኝበት ነገር እንዳለው፣ ፈቃድ እንዳለው፣ እውቀት እንዳለው፣ ስሜት እንዳለው ማወቅ አለብን። ስለዚህ መንፈስ ቅዱስ የሚወደው አለ፣ የሚፈልገው ነገር አለ፣ የሚፈቅደው ነገር አለ፣ ከዛ ደስ የሚሰኝበት ደስ የማይሰኝበት ነገር አለ ማለት ነው። ለምን? Person ስለሆነ። ስለዚህ ይህን person የሆነው መንፈስ ቅዱስን ስናቅ የዛን ጊዜ በ gift ኦቹ ደግሞ ለመጠቀም ወይም በ gift ኦቹም እንደ ቤተክርስቲያን ደግሞ ተቀብለን በዋናነት እኛ ህያዋን የሆንን፣ church ህያው ስለሆነች ህያዋን የሆንን እኛ ደግሞ በዋናነት ምን ማድረግ እንችላለን? መጠቀም፣ ማገልገል፣ ለቤተ ክርስቲያን ደግሞ blessing መሆን እንችላለን ከ gift የተነሳ። ስለዚህ ሁላችንም ከ gift ኦቹ የተነሳ፣ መንፈስ ቅዱስ ከሰጠን ስጦታዎች የተነሳ ሁላችንም አንደኛ ቆሮንቶስ ምዕራፍ 12 ላይ እንሄዳለን። ስጦታዎቹ ስንል በደንብ እንድትይዙ የምፈልገው ነገር ከእግዚአብሔር ወይም ከመንፈስ ቅዱስ የተሰጡን ስለሆኑ ማንም ሰው በራሱ እነዚህን ይዞ ወይም አግኝቶ ወይም ደግሞ ከዚህ ጋር ይህንን ከ gift ጋር የተወለደ ሰው የለም። Gift ከሆነ ተቀብለን ነው። ስለዚህ ማውራው ስለ መንፈሳዊ ስጦታዎች ነው ወይም የመንፈስ ቅዱስ ስጦታዎች ነው። So በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ያለውን እያነበብን ነው ቀስ ብለን የምንወርደው። ለምን? በትክክል መረዳት understand ማድረግ ስላለብን ክፍሉን በሙሉ በደንብ እያነበብን እንወርዳለን። ትንሽ እስቲ ስለ ቆሮንቶስ ቤተክርስቲያን background ልስጣችሁ ወይም ምን አይነት church እንደሆነች ላብራራላችሁ። እንግዲህ የቆሮንቶስ ቤተክርስቲያን ከአይሁድ ውስጥ የወጡ አይደሉም። አሕዛብ ተብሎ ከሚጠሩ ወይም ደግሞ ከአይሁድ ወገን ያልሆኑ ህዝቦች ናቸው። ስለዚህ እነዚህ ህዝቦች የብሉይ ኪዳንንም ህግ አያውቁም፣ የብሉይ ኪዳንን ስርዓት አያውቁም፣ የብሉይ ኪዳኑን ትምህርት አያውቁም። ስለዚህ የሚያውቁት እነሱ የጣዖትና የሌላ አምልኮ አምላኪዎች ነበሩ። ስለዚህ ልክ church ሲመጡ ወይም ልክ ዳግም ሲወለዱ ብዙ ነገር እዛ እንደሚያውቁት ነው መኖር የፈለጉት። እንግዲህ እንደነገርኳችሁ አሕዛብ ናቸው። ስለዚህ ምንም የብሉይ ኪዳን concept የላቸውም። ምንም ተሰብኮላቸውም ሰምተውም ተምረውም አንብበውም አያውቁም ስለ ብሉይ ኪዳን። ስለዚህ እግዚአብሔርን ራሱ በትክክል አላወቁትም። ምክንያቱም እነሱ ያወቁት በኢየሱስ ክርስቶስን በማመን እንደሚጸደቅ እንደሚዳን ነው የሰሙት። ስለዚህ ልክ ከዛ ሲመጡ ከጣዖት አምልኮ ከጣዖት ከሚመለክበት ቤተ መቅደስ ምናምን መጥተው ያንን ነገር ነው ከዳኑ በኋላ በሚሰበሰቡበት ወይም እንደ church በሚሰበሰቡበት ቦታ መድገም የሚፈልጉት። ስለዚህ በጣም ብዙ ስርዓት የሌለው ጤናማ ያልሆነ ነገር ይደረጋል። እነዚህ ሰዎች ቀጥታ ከዛ መጥተው church ከገቡ በኋላ ያንንም ባህልና ስርዓት ይዘው መጥተዋል። ለዚህ ነው በጣም ብዙ detail ነው የተቀመጠላቸው በአንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ መልእክት ውስጥ። እንግዲህ የሁለተኛ እነዚህ ሁለቱ አንደኛ ቆሮንቶስ እና ሁለተኛ ቆሮንቶስ መጽሐፍቶች የተገኙት ናቸው እንጂ ጳውሎስ ሌሎች መልእክቶች ጽፎ እንደጠፋ ወይም ደግሞ እዚህ መጽሐፍ ውስጥ እንዳልገባ ይታመናል። ስለዚህ አንዳንድ ሰዎች ሶስት ናቸው የተጻፉት መልእክቶች ይላሉ፣ አንዳንድ ሰዎች ደግሞ አራት ናቸው ይላሉ። So አሁን አንደኛ ቆሮንቶስ ብለን የምናነባው አንደኛ ቆሮንቶስ አይደለም። ሌላ የጠፋ መልእክት አለ። እኛ ሁለተኛውና አራተኛውን ነው አንደኛና ሁለተኛ ብለን የምናነባው። ሁለቱ ጠፍተዋል፣ አልተገኙም። ስለዚህ ብዙ ነው መልእክት የተጻፈላቸው። ለምን ብዙ መልእክት የተጻፈላቸው? በጣም ብዙ ብዙ wrong የሆኑ ስርዓቶች እና እውቀቶች ስለነበሩ የነሱ church የታመሰች ነበረች። ለምን? ከውጪ ይዘውት የመጡት ከጣዖት አምልኮ ስርዓት ውስጥ ይዘውት የመጡት ብዙ ነገሮች ነበራቸው። በነገራችን ላይ እዛው ቆሮንቶስ ውስጥ ጣዖት አምልኮ የሚደረግባቸው፣ ሌሎች በጣም ልቅ የሆነ ነገር የሚደረግባቸው ቤተ መቅደሶች ነበሩ። ቤተ መቅደሶች ነበሩ እና ከዳኑ በኋላ ሲመጡ ይሄኛውም እንደዛ ብዙ ነገሮችን መቀጠል ያለባቸው መስሏቸው ነበር እና ያ አልተፈቀደላቸውም። ስለዚህ በመንፈሳዊ በ gift ደረጃ በጣም የላቀች ቤተክርስቲያን ነች። እጅግ የላቀች gift በሚባለው የመንፈስ ቅዱስ ስጦታ በሚባለው በጣም የላቀች ነች ቆሮንቶስ ውስጥ ያለችው church። ነገር ግን character በሚባለው መንፈሳዊ የሆነ መልክ ግን የለም። ባህሪ የሚባለው ነገር የለም። መለያየት አለ፣ መጣላት አለ፣ እርስ በርስ መቀናናት አለ፣ ለፍርድ ቤት ለፍርድ ቤት መንከራተት አለ። ብዙ ነገር ነው ያለው በመካከላቸው እና ቆሮንቶስ ሲጻፍ እነዚህን ሁሉ ነገሮች ለማስተካከል ነው የተጻፈው። እነዚህን ሁሉ ነገሮች መልክ ለማስያዝ። ስለዚህ ቆሮንቶስን ስታስቡ አሁን እንዳሉት ቸርቾች እንዳታስቡ። ለምን? አሁን ያሉት ቸርቾች የሆነ foundation ላይ ጀምረዋል፣ ከሆኑ ሰዎች መሰረት ጀምረዋል። ለምሳሌ ቆሮንቶስ ራሱ መጻፉ አሁን ላሉት ቸርቾች ምን ማድረግ እንዳለብንና ምን ማድረግ እንደሌለብን ፍንጭ የሚሰጠንን መሰረት አግኝተናል። ፍንጭ የሚሰጠንን መሰረት አግኝተናል። ስለዚህ እነሱ ግን አልነበራቸውም፣ ምንም እንዴ በምን ላይ ምን እንደሚያደርጉ እውቀት አልነበራቸውም። ስለዚህ ቆሮንቶስ በአጠቃላይ ድብልቅልቅ ያለ ስለነበረ የተጻፈላቸው የተሰጣቸው ነገር በሙሉ የጀመረው ከዜሮ ለመጀመር ለሚፈልግ እንደዛ። ስለዚህ ስለ እያንዳንዱ ነገር ጤናማ እውቀት እንዲኖራቸው፣ ስለ እያንዳንዱ ነገር ከመጀመሪያ አስተካክለው መጀመር እንዲችሉ ምን ተደርጓል? ተጽፎላቸዋል ከመጀመሪያ ጀምሮ። ስለዚህ እንድታስቡ እንድታውቁ የምፈልገው ለማን ነው ለቆሮንቶስ church የተጻፈው መልእክት ምንም foundation ለሌላት church እንደተጻፈ እወቁ። ምን አይነት foundation ማለት? ቅዱሳት መጽሐፍት ላይ base ያደረገ፣ መሰረት ያደረገ ወይም Old Testament ላይ base ያደረገ ወይም ደግሞ በአይሁድ ስርዓትና ትምህርት የመጡ ሰዎችን የያዘ ወይም እነሱ አይነት አስተሳሰብ ላለው ህዝብ የተጻፈ አልነበረም። ይልቁን ጠቅላላ ከአይሁድ ትምህርት፣ ከአይሁድ ባህል፣ ከአይሁድ ስርዓት፣ ከቅዱሳት መጽሐፍትም ውጪ የነበሩ ህዝቦች ናቸው ማለት ነው። እንደዛ አይነት ሰዎች ናቸው። ስለዚህ ለእነዚህ ሰዎች የተጻፈላቸው መልእክት አንደኛ ቆሮንቶስም ሁለተኛ ቆሮንቶስም ስናነብ ብዙ ከዛ እኛ ከምናውቀውና ከምናምነው ነገር ውጪ የሆኑ ብዙ ነገሮችን እናያለን። ግን አሁን ይህን background የሰጠኋችሁ ስታነቡ እነዚህን ሰዎች በምን አይነት እውቀት እንደምናውቃቸው ወይም እንድናስባቸው ከዚህ ክፍል ጋር እያገናኘን መረዳት ስላለብን ነው ይህንን የምነግራችሁ። So አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ማንበብ እንጀምራለን። እንደዚህ ይላል፣ ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። ስለዚህ ጳውሎስ ሰዎች ስለ መንፈሳዊ ነገር እንዲያውቁ ምን ያደርጋል? ይፈልጋል። ስለ መንፈሳዊ ነገር እንዲያውቁ ይፈልጋል ለቆሮንቶስ ሰዎች። እኛም ግን ማወቅ አለብን። እኛም ግን ማወቅ አለብን። ስለዚህ ይሄንን ሳያውቁ እንዲቀሩ አይፈልግም ማለት ነው። የሚፈልገው ምንድን ነው? እንድታውቁ እፈልጋለሁ። ስለዚህ አለማወቅ ይሄንን በተመለከተ አለማወቅ እንዲኖር አይፈለግም። ቤት ቤተ ክርስቲያን ውስጥ በደምብ ስሙ። በቤተ ክርስቲያን ውስጥ ይሄ እንዲታወቅ ነው እንጂ የሚፈልገው በወንድሞች መካከል ይህንን ሳናውቅ ወይም ስለ መንፈሳዊ ስጦታዎች መረዳት ሳይኖረን እንድንኖር አይፈቅድም፣ አይፈልግም ጳውሎስ። ለእነሱ የሚጽፍላቸው ይሄ ነው። ይሄ እንድታውቁ እፈልጋለሁ። ይህን ከየት ጀምሮ? አሁን ከዚህ በታች ታች ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 ድረስ የሚነግረንን ነገር ማወቅ አለብን። Especially ደግሞ ስለ መንፈሳዊ ስጦታዎች እነሱን በተመለከተ ማወቅ አለብን። ይህን እንድታውቁ እፈልጋለሁ አለ። ቁጥር 2፣ አረማውያን በነበራችሁበት ጊዜ፣ አያችሁ፣ አረማውያን አይሁድ አይደሉም፣ ጣዖት አምላኪዎች ምናምን ነበሩ። ወዲያና ወዲህ በመነዳት ድዳ ወደሆኑ ጣዖት እንደተወሰዳችሁ ታውቃላችሁ። አያችሁ፣ እነዛኛዎቹ ጣዖቶች ትከተሏቸው የነበሩት እነዛ ዱዳ ጣዖቶች በፊት እነሱ ዱዳ ናቸው፣ ምንም አይናገሩም እያለ ነው። ምንም ስጦታም የላቸውም፣ gift ም የላቸውም። አሁን የመጣችሁበት ጌታ ግን እንደሱ አይደለም እያላቸው ነው። አሁን የሚናገር አምላክ ጋር ነው የመጣችሁት እያለ ነው። ጣዖት እንደተወሰዳችሁ ታውቃላችሁ፣ ቀድሞ እንደዛ ነበራችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር፣ በእግዚአብሔር መንፈስ የሚናገር፣ ስለዚህ የእግዚአብሔር መንፈስ ምን ያደርጋል? በእኛ ሆኖ ይናገራል እያላቸው ነው። እነዛ ዱዳ ናቸው። ስለዚህ ኢየሱስ የተረገመ ነው የሚል የለም። ለምን? በመንፈስ ቅዱስ የሚነዳ ሰው፣ በመንፈስ ቅዱስ የሚናገር ሰው የሚናገርበት ሀሳብ ከመንፈስ ተነድቶ ስለሆነ ትክክለኛውን ነው የሚናገረው። እነዛ ግን ዱዳ ስለሆኑ ኢየሱስ የተረገመ ነው የሚልም ነገር ሊያወጡና ሊናገሩ ይችላሉ። ግን ችግሩ አሁን ምንድን ነው? እነዛ ዱዳ ናቸው። አሁን ግን የመጣንበት የሚነዳን መንፈስ እንደሱ አይደለም። እንደዚሁም ይላል፣ የሚል የለም ይልና እንደዚሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስለዚህ አሁን እያንዳንዱን ነገር ስናደርግ፣ ለምሳሌ ስንማር፣ ስንጸልይ፣ ስንሰበክ፣ gift ኦቹ በሙሉ በእኛ ላይ operate ሲያደርጉ የምንለውን የምናደርገውን ነገር ሁሉ በመንፈስ ቅዱስ በኩል ምን ተደርገን ተነድተን ነው እያለ ነው። ስለዚህ ሰው የሚለውን ነገር በሙሉ የሚለው አሁን በማን? በመንፈስ ቅዱስ። በመንፈስ ቅዱስ ካልሆነ ሊል አይችልም። ምንም ነገር ሊል አይችልም። ስለዚህ አሁን የመጣንበት አምላክ ዱዳ አይደለም እያለ ነው፣ የሚያናግር ነው። እሺ፣ ቁጥር 4። ስለዚህ አሁን በደንብ ግልጽ ሊያደርግላቸው ነው። ስጦታዎች ልዩ ልዩ ሲሆኑ አንድ አይነት አይደሉም እያላቸው ነው። መንፈስ ግን አንድ ነው። የቱ መንፈስ? ያ መንፈስ ቅዱስ፣ የተቀበልነው መንፈስ ቅዱስ በእኛ ያለው ስጦታዎችን ሁሉ ምን የሚሰጠው እሱ የተለያየ ስጦታ ቢሰጠንም እሱ ግን ስንት ነው? አንድ ነው። እሱ አንድ ነው። አሰራርም ልዩ ልዩ ሲሆን የሚሰራበት መንገድ፣ gift ኦቹም የሚሰሩበት መንገድ፣ operate የሚያደርጉበት መንገድ ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ስለዚህ ያ በእኛ ውስጥ ያለው መንፈስ ቅዱስ እሱ እግዚአብሔር ነው። ስለዚህ ሲሰራ የሚሰራው አሰራሩ ልዩ ልዩ ነው፣ መንገዱ ልዩ ልዩ ነው። የሚሰራው ግን አንዱ እርሱ ሁሉንም በሁሉ የሚሰራው አንዱ እርሱ ነው። ሁሉንም በሁሉ የሚሰራ እንደወደደም የሚሰራ እርሱ ነው። ስለዚህ ይሄኛው ደግሞ አለ እነዛ ዱዳ ናቸው፣ ምንም የላቸው፣ ምንም አያደርጉም። ይሄኛው ግን ምንም ያደርግም የሚሰራ ነው። ይሄኛው እግዚአብሔር ደግሞ gift መስጠት ብቻ ሳይሆን ይሄ አሁን የተከተልነው መንፈስ ቅዱስ ደግሞ ምንም ያደርግ ነው። እሱ ደግሞ በሁሉ ደግሞ ምንም ያደርግ ነው፣ የሚሰራ ነው። ቁጥር 7 እንደዚህ ይላል፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። አሁን እዚች ላይ ነው እንግዲህ በደንብ መጠንቀቅ ያለብን። የተሰጠን ለምንድን ነው? ለጋራ ጥቅም ነው የተሰጠው። ለጋራ ጥቅም ነው የተሰጠው። እንግዲህ እያንዳንዳችን gift ሲሰጠን ለምንድን ነው? ለጋራ ጥቅም ነው። ለምሳሌ እኔ አስተማሪ ነኝ። በዚህ gift ራሴን አላስተምርም። ይሄ ለጋራ የተሰጠ ጥቅም ስለሆነ gift ኡ ሰዎችን ምን ሳደርግ ነው? ሳስተምርበት ነው ምን ያደረኩት የጠቀምኩት ቤተክርስቲያን እንጂ ራሴ እኔን የሚያስተምረኝ መንፈስ ቅዱስ ነው። እኔ ራሴን ራሴ አላስተምርም። ስለዚህ ለጋራ ጥቅም የተሰጠውን gift እንዴት መጠቀም እንዳለብን እንድናቅ ነው ይሄን። ስለዚህ መንፈስ ቅዱስን ምን ማድረግ መግለጥ ለእያንዳንዱ ምን ያደርገዋል? ይሰጠዋል። ስለዚህ ለእያንዳንዳችን የተሰጠን ነገር ምንድን ነው? መንፈስ ቅዱስ የመጣበትን ዓላማ፣ መንፈስ ቅዱስ በእኛ የሚሰራበትን ዓላማ፣ እያንዳንዱ መንፈስ ቅዱስ የሚያደርገውን ነገር በሙሉ ምን ለማድረግ ነው? ለመግለጥ ነው። ይሄንን ደግሞ እሱ ብቻ አለ discern ማድረግ ነው ይሄ ክፍል የሚናገረው። Discern ስለማድረግም ነው የሚናገረው። ይህን discerning ደግሞ መንፈስ ቅዱስ የሰጠው ለአማኞች ነው፣ ለእኛ gift ለተቀበልን ወይም ደግሞ ለዳንን ዳግም ለተወለድን እግዚአብሔር ልጆች ብሎ ለጠራን ሰዎች እኛ ቀጥሎ በእግዚአብሔር መንግስት ውስጥ ደግሞ ምን እንድናደርግ እንድናገለግል፣ በእግዚአብሔር መንግስት ውስጥ ምን እንድናደርግ እንድንሰራ በደንብ ሳናቋርጥ ለምን ለጋራ ጥቅም እንድንሰራ የተሰጠ። እንዲህ ለጋራ ጥቅም ከሆነ ይሄ gift እኔ የምኮፈስበት አይደለም ማለት ነው። እኔ ስመጣ Bible ኤን ይዛችሁ ሂዱ፣ እኔ ስመጣ ኮቴን ተቀበሉ፣ እኔ ስመጣ ከመቀመጫ ተነሱ የምልበት አይደለም ማለት ነው። ለጋራ ጥቅም ነው የተሰጠው። ለጋራ በነገራችን ላይ እችን ነገር ትንሽ ብናገር ደስ አገልጋይ ማለት ጌታ እንዳልሆነ ታውቃላችሁ። አገልጋይ ማለት ዝቅ ያለ ነው ማለት ነው። አገልጋይ የሚለው ቃል ገዥነትን ጌትነትን አያሳይም። ስለዚህ አንድ ሰው አገልጋይ ነኝ ካለ በጣም ከፍተኛ ቦታ ላይ እንዳለ ማሰብ የለበትም። ወይም ደግሞ ራሱ ከፍተኛ እንደሆነ ከሌላ ሰው የተሻለ እንደሆነ ማሰብ የለበትም። አይ ማሰብ የለበትም። እሱ ጤናማ ስለሆነ ሰዎች እንደዛ ሊያስቡ ይችላሉ። ይሄ ሰዎች ያሰቡት። እኔ ግን ማሰብ ያለብኝ ምን ለማድረግ ነው? ሰዎችን ሁሉ ማገልገል የተሰጠው ለጋራ ጥቅም ስለሆነ፣ ስጦታው የተሰጠው ለጋራ ጥቅም ስለሆነ። ስለዚህ እያነበብን ያለነው አንደኛ ቆሮንቶስ ምዕራፍ 12 ከ1 ጀምሮ ነው፣ ግን አሁን ቁጥር 7 ላይ ደርሰናል። ስለዚህ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ስለዚህ ለእያንዳንዳችን የተሰጠው ለጋራ ጥቅም ነው። ለእያንዳንዳችን አንዳችን በአንዳችን ላይ ከፍ የምንልበት፣ አንዳችን ከአንዳችን የምንበልጥበት አይደለም። በቃ የተሰጠን እንድናገለግልበት፣ ዝቅ እንድንል ነው። የበላይ እንድንሆን ሳይሆን፣ ከፍተኛ እንድንሆንበት ሳይሆን፣ አንዳንዶቻችን ዝቅ ብለን ሌሎች ሰዎችን ምን እንድናደርግ ነው? እንድናገለግልበት ነው gift የተሰጠው ለጋራ ጥቅም ነው። እኔ ከፍ የምልበት አይደለም የትኛውም ስጦታ፣ የትኛውም gift። ስለዚህ የትኛውም ቦታ ላይ ስም ተሰጥቶኝ አገልጋይ ተብዬ ስቀመጥ ያ ኃላፊነት ነው እንጂ፣ thank you ኮኪሻዬ፣ ያ ኃላፊነት ነው እንጂ position አይደለም። በነገራችን ላይ አስተማሪ፣ ፓስተር፣ ሐዋርያ፣ ወንጌላዊ እና ነቢይ መባል position አይደለም። Position አይደለም። ይህ ኃላፊነት ነው። ኃላፊነት ነው። ለምሳሌ ሆስፒታል ብንሄድ ነርሶች አሉ፣ ዶክተሮች አሉ፣ ሌሎች እንደየ profession ኣቸው በዛ ሆስፒታል ውስጥ ይዘው የሚሰሩት ቦታ አላቸው። እዚህ እነሱ በሙሉ ምን አላቸው? ኃላፊነት አላቸው ባሉበት ቦታ ሁሉም position አላቸው። ያ position ኣቸው ግን responsibility ይዞባቸው ነው የመጣው ሁሉ። ስለዚህ ነርስ እንደ ነርስ፣ ዶክተር እንደ ዶክተር፣ ከዛ ደግሞ ምንድነው ማደንዘዣ የሚሰጠው የራሱ ኃላፊነት ነው ያለበት። እያንዳንዱ ሰው ሕክምና ውስጥ ወይም በዛ መስሪያ ቤት ውስጥ ያለው thank you so much ያለው ኃላፊነት ያለው position ያለው title ኃላፊነት ይዞበት ነው የሚመጣው። ስለዚህ ልንገራችሁ፣ አንድ ሰው ከዛሬ ጀምሮ ሐዋርያ ነህ፣ ከዛሬ ጀምሮ ወንጌላዊ ነህ፣ ከዛሬ ጀምሮ ፓስተር ነህ፣ ከዛሬ ጀምሮ አስተማሪ ነህ፣ ከዛሬ ጀምሮ ነብይ ነህ ብለን ስም ስንሰጠው ወይም title ስንሰጠው ሰውየው በዛ መኮፈስ ከጀመረ የተሰጠውን ኃላፊነት አላወቅም ማለት ነው። ወይም ይዞበት የመጣውን ኃላፊነት ምን እንደሆነ አላወቅም ማለት ነው። ነገር ግን በ gift የመንፈስ ቅዱስ ስጦታዎችን በተመለከተ ማንም ሰው ማዕረግ የለውም። ማዕረግም አይደሉም፣ ኃላፊነት ናቸው፣ ስራ ናቸው። ይዘው የሚመጡብን ስራ ነው። ስለዚህ መጋቢ ከተባልኩ ከዛን ቀን ጀምሮ መመገብ አለብኝ ማለት ነው። መመገብ አለብኝ ማለት ማስራብ የለብኝም ማለት ነው። ከዛን ቀን ጀምሮ የተሰጠኝ ምን ስለሆነ? መጋቢነት ስለሆነ። Thank you ጽዬ። የተሰጠን ይሄ ስለሆነ፣ ስለዚህ ሰዎች title ሲሰጣቸው ወይም ማዕረግ ሲሰጣቸው ወይም የመንፈስ ቅዱስ ስጦታዎች በተመለከተ ማለት ነው፣ የተሰጡን ነገሮች በሙሉ የሚያሳዩት ኃላፊነትን ነው። እዚህ አንድ ሰው ፓስተር ሲባል የመመገብ ኃላፊነት አለበት። የመንከባከብ፣ በጎቹን የመንከባከብ፣ የመጠበቅ፣ የማሰማራት፣ የማሳደግ፣ የደከሙትን የመሸከም፣ የማንሳት፣ የማቀፍ፣ ከዛ ተንከባክቦ ተመልሰው በእግራቸው እንዲሄዱ የማድረግ ኃላፊነት አለበት። ለምን? መጋቢ ስለሆነ፣ እሱ ስለሆነ ሀሳቡ ማለት ነው። እነዚህን gift ኦች የመጡት ደግሞ እኔ አቅልላለሁ፣ እኔ ካልጸለይኩልህ እንድንል አይደለም። ስራ ነው፣ እንድናገለግልበት ነው። ዝቅ ብለን እንድናገለግልበት ነው። አገልጋይ ከሆነ ዝቅ ብሎ የሚያገለግል ማለት ነው። ስለዚህ ከአገልጋይና ከተገልጋይ የቱ ይበልጣል? ይህም መመለስ አይጠበቅብኝ፣ ሁላችንም ስለምናውቅ። ስለዚህ አገልጋይ ነኝ ካልኩ፣ ስለዚህ ለምሳሌ አሁን በዚህ ሰዓት እናንተን የማገለግለው እናንተ የከበራችሁ ስለሆናችሁ ነው እንጂ እኔ የከበርኩ ስለሆንኩ አይደለም። እኔም የከበርኩ ነኝ እኮ፣ ተንቄ አይደለም፣ ግን አይደለም። አገልጋይ መሆን ማለት አንብቤ፣ አጥንቼ፣ አስቤ፣ አሰላስዬ ምናምን ጸልዬ የምፈልገውን ነገር ማድረግ እየፈለግኩ ግን ትቼ ምናምን ሳስብ ሳሰላስል ቆይቼ መጥቼ የእግዚአብሔር ቃል ምንድን ነው ብዬ ለማስተማር አስቤ ስመጣ ይሄ እግዚአብሔር ለእናንተ ያለውን ሀሳብ ለማወቅ፣ እናንተን ለመጥቀም እግዚአብሔር ምን ስላደረገ ነው? ስለፈለገ ነው ማለት ነው። ስለዚህ እናንተ ምን ስላላችሁ? እናንተ የከበራችሁ ስለሆናችሁ። ስለዚህ ለምን ጊዜ መጽሐፍ ቅዱስም እንደሚነግረን ተገልጋዩ ከአገልጋዩ ምን ስለሚል? ከፍ ስለሚል፣ ከፍ ስለሚል። ወደ አገልግሎት ከመጣን እንግዲህ ያለንን ነገር ለመተው ስለሆነ ማለት ነው። ለራሳችን ሀሳቡ እሱ ነው። Thank you so much። እንቀጥል እስኪ ታዲያ። ለአንዱ፣ ቁጥር 8፣ ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል። እንግዲህ ይሄን ያዙ። ለአንዱ የጥበብን ቃል በመንፈስ ምን ማድረግ? መናገር ይሰጠዋል። የትኛው መንፈስ? በመንፈስ ቅዱስ የጥበብን ቃል። ለሌላው ደግሞ በዚያው መንፈስ፣ በመንፈስ ቅዱስ ማለት ነው፣ የእውቀትን ቃል መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት ይሰጠዋል። እዚህ ጋር ቆም ልበል፣ ምክንያቱም ብዙ ሰው እንዴ እምነት gift ነው እንዴ የሚሉ ሰዎች ስላሉ። እሺ፣ እዚህ ጋር እየተናገረ ያለው ስለ gift ስለሆነው እምነት ነው። Gift ያልሆነም እምነት አለ። የእግዚአብሔርን ቃል በመስማት ምን የምናደርገው የሚጨምር የምናሳድገው እምነት አለ። ይሄኛው እምነት ግን gift ነው። Gift ሲሆን እንዴት መሰላችሁ? ዝም ብለን መተን የሞተ ሰውዬ ይነሳል ብለን ልንጀምር እንችላለን። ለምን? Gift ሲሆን የእግዚአብሔርን ቃል ሰምቶ እምነቱን ማሳደግ ላይጠበቅበት ይችላል። Gift ነው፣ gift ነው። ከመጣው ስጦታ የተነሳ፣ በውስጡ ካለው የመንፈስ ቅዱስ ስጦታ የተነሳ ሰውየው ቆሞ እንደሚሄድ ሊያምን ይችላል። ባህሩ ተከፍሎ መሄድ እንደሚቻል ሊያምን ይችላል። ለምን? ስጦታ ስለሆነ። ይሄኛው ስጦታ ስለሆነ ነው የሚናገረው። አማኝ በሙሉ ግን የሚኖረው በዚህ አይደለም። አማኝ በሙሉ በ gift አይደለም የሚኖረው። አማኝ በሙሉ የሚኖረው የእግዚአብሔርን ቃል ከመስማት ምን የምናደርገው የሚፈጠረው እምነት ከመስማት ነው። መስማትም በእግዚአብሔር ቃል አይደል? ስለዚህ እግዚአብሔርን ቃል በመስማት ሰው ሁሉ እያመነ የሚኖረው ነገር አለ። ስለዚህ ነው ማንም ሳይጠራጠር ማርቆስ 11:23 በልቡ ቢያምን ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ያለውም ነገር ደግሞ እንደሚፈጸም እንደሚሆን ሳይጠራጠር ቢያምን ይሆንለታል የሚለው። ስለዚህ ይሄ ከእግዚአብሔርን ቃል በመስማት፣ ከእግዚአብሔር ጋር ባለን ህብረት፣ ከመንፈስ ቅዱስ ጋር ባለን ህብረት የምንገልጠው ወይም የምንኖረው የምናሳየው የእምነት መንገድ ነው። ይሄኛው ግን ስጦታ ነው። ስጦታ ነው ስንል እንዴት መሰላችሁ? ከእንቅልፉ ተነስቶ ራሱ ይሰራል። እግዚአብሔርን ቃል ሳያነብ ሳይጸልይ ምናምን እየተቆጣ ራሱ gift ኡ ሊሰራ ይችላል። ለምን እንደሆነ ታውቃላችሁ? ይሄ የእምነት gift የተሰጠው ለዚህኛው ሰውዬ ሳይሆን ለጋራ ጥቅም ነው። ለዛ ለታመመው ሰው ነው የሚሰራለት። ከዊልቸር ላይ እንዲነሳ ነው የሚያምንለት ሰውየው። አይኑ እንዲበራ ነው የሚያምንለት። እግሩ ረዝሞ እንደሚሄድ ነው የሚያምንለት። እንትን አይን አልነበረውም ምናምን ቢባል ከልጅነቱም ችግር የለውም። ይሄኛው ሰው አይን እንደሚፈጠር ነው የሚያምነው። እዚህ ለዛ ሰው ይሰራል፣ ለሱ ግን ምንም ነገር የለውም። ለምን? ለጋራ ጥቅም የተሰጠ ስለሆነ፣ ይሄ ከእምነት የሚገኝ ስለሆነ። እዚህ ተራ በተራ እናያቸዋለን። ግን እዚህ ጋር እምነት ሲባል ግልጽ እንዲሆንላችሁ ስለፈለግኩ ነው። So እምነት ይሰጠዋል። ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎች ይሰጠዋል። የመፈወስ ስጦታዎች አንድ አይደለም፣ ብዙ አይነት ናቸው። የፈውስ ስጦታዎች አንድ አይደለም። እዚህ ጋር ብቻ ሲደርስ ነው ስጦታዎች የሚለው። ሌሎችም በሙሉ ስጦታ ስጦታ ይሰጠዋል። ስጦታ አንድ አንድ ነው እያደረገ የሚመጣና እዚህ ጋር ፈውስ ጋር ብቻ ነው የመፈወስ ስጦታዎች ምን ያደርገዋል? ይሰጠዋል። ስለዚህ ፈውስ የተለያየ ነው gift ኦቹ። ይህም ደግሞ በደንብ ላሳያችሁ። አንዳንድ ሰው አይን ብቻ ነው የሚፈውሰው የሚያበራው። አንዳንድ ሰው ጆሮ ነው የሚከፍተው። አንዳንድ ሰው ደግሞ ልብ ምናምን ነው የሚያክመው። አንዳንድ ሰው እግር፣ አንዳንድ ሰው በቃ gift ኡ በደንብ ለሆነ የሆነ gift አለው። ከፈውስ ስጦታዎች መካከል አንዱን የሚፈውስ አለው። ስለዚህ የፈውስ ስጦታዎች አንድ አይደለም፣ multiple ናቸው። ግን ምንድን ነው አንዱንም ሁለቱንም ሶስቱንም አንድ ሰው operate ሲያደርግ ልናገኝ እንችላለን። ለምን? ለጋራ ጥቅም የተሰጡ ስለሆኑ፣ ለጋራ ጥቅም የተሰጡ ስለሆኑ። ስለዚህ የተለያዩ ናቸው፣ ከአንድ በላይ ናቸው። ቁጥር 10 ለአንዱ ተአምራትን የማድረግ፣ ለሌላው ትንቢትን የመናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር። አያችሁ፣ በአንድ ልሳን አይደለም፣ በልዩ ልዩ ልሳን የመናገር። አሁን ያዙ እንግዲህ ለአንዱ ሰው በልዩ ልዩ ልሳን የመናገር። ለምሳሌ ለአማኞች በሙሉ የተሰጠው ልሳን ልዩ ልዩ አይደለም። ምን ማለት ነው? ለምሳሌ ለእኔ የተሰጠኝ ልሳን ልዩ ልዩ አይደለም፣ አንድ ልሳን አማኝ በመሆን የማገኘው፣ አማኝ በመሆን የማገኘው አንድ ልሳን። ስለዚህ እሱ ምን አደርጋለሁ? ራሴን የምገነባበት ነው። ይሄኛው ግን gift ነው፣ ለአገልግሎት የተሰጠ ነው። በደንብ ስሙ፣ ለአገልግሎት የተሰጠ ነው። ልክ እንደ ፈውስ ይሄንን ልሳን ሰዎች ሲናገሩ different የተለያየ ነው የሚናገሩት በተለያየ ጊዜ። ዛሬ አንድ ነገር ሊናገር ይችላል፣ አንድ ልሳን አንድ ቋንቋ ሊናገር ይችላል። በሚቀጥለው ደግሞ አንድ ቋንቋ ሊናገር ይችላል። ለምን? ይሄኛው ለጋራ ጥቅም የተሰጠ ስለሆነ፣ ለጋራ ጥቅም የተሰጠ ስለሆነ ለራሴ የተሰጠኝ አይደለም። እዚህ ሁለት አይነት ልሳን አለ። በደንብ ስሙት። አሁን ይህንን በትክክል ስለማናጠና ብዙ ሰዎች አንድ ልሳን ያለን ይመስላል። ስለዚህ በጉባኤ አይነገር፣ እንደዚህ አይበል፣ ተርጓሚ ከሌለ ምናምን እንላለን። እነዚህን ሁሉ የምንልበት different እንደሆኑ ስለማናቅ ነው። ስለዚህ different ናቸው። አማኝ በሙሉ የሚሰጠውና ለአገልግሎት የሚሰጠው አንድ አይነት አይደለም። ለአገልግሎት የተሰጠው የተለያየ ነው። የተለያየ ነው የሚነግረን እዚህ ጋር ይኸው ነው። መናፍስትን የመለየት ለአንዱ በልዩ ልዩ ልሳን የመናገር ይልና ከዛስ ምን ይላል? ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ምን ያደርገዋል? ይሰጠዋል። አያችሁ፣ እነዚህ ሁለቱ አብሮ የሚሰሩ ናቸው። በኋላ ተራ በተራ እነዚህን በዝርዝር ስንመለከት አሳያችኋለሁ። እነዚህ በሙሉ አብሮ የሚሰሩ አሉ። አንድም አንድም ሁለትም ሶስትም እየሆኑ አብሮ የሚሰሩ gift ኦች አሉ። ይሄኛው አሁን የሚነግረን በልዩ ልዩ ልሳን የተነገረውን ደግሞ ምን ያህል የሚያደርግ የሚተረጉም ደግሞ ምን ያደርጋል? ይኖራል። አሁን ይሄን በደንብ ላስረዳ። ስለዚህ ለግሌ አሁን የምጸልየው በግሌ የምናገረው ልሳን ተርጓሚ አያስፈልገው። ለምን? እኔና እግዚአብሔር ነው እያወራን ያለ ነው። ወይም መንፈስ ቅዱስ በእኔ ሆኖ እኔ በማይናገር መቃተት በሆነ በዛ መልክ ከእግዚአብሔር ጋር ምን communicate እንዳደርግ ይረዳኛል፣ ያግዘኛል ማለት ነው። ራሴን አንጽበታለሁ፣ ከእግዚአብሔር ኃይል እቀበልበታለሁ።
በደንብ መንፈሳዊ ለሆነ ነገር ደግሞ ምን አደርጋለሁ? እዘጋጃለሁ። በጣም ይጠቅመኛል። ይሄ ግን መተርጎም የለበትም። ለምን? ይሄ ለራሴ የተሰጠኝ ስለሆነ፣ ይሄ መንፈስ ቅዱስ ለጋራ ጥቅም የተሰጠኝ ልሳን አይደለም። ለጋራ ጥቅም ደግሞ የተሰጠ ልሳን አለ። ለጋራ ጥቅም የተሰጡ ልሳኖች ደግሞ አሉ። እንደሱ አይነት ልሳኖች ሲኖሩ ምን ያደርጋል መንፈስ ቅዱስ ወይም እግዚአብሔር? አብሮ ያው ሰውዬ ራሱ እንዲተረጉም ያደርጋል፣ ወይም ደግሞ በጉባኤ ውስጥ ያንን ልሳን መተርጎም የሚችሉ ሰዎች እንዲኖሩ ያደርጋል። ወይም ደግሞ gift ያለው ሰው እንዲኖር ያደርጋል። ተርጓሚ በሌለበት፣ በደንብ ስሙኝ፣ ልሳኑን የሚተረጉም ሰው በሌለበት መንፈስ ቅዱስ የሚተረጉም ልሳን አይሰጥም። እያወቀ አይሰጥም። ይሄ እዚህ ምንድን ነው ከሰጠ ነገሩን የተነገረውን ልሳን interpret የሚያደርግ ሰው ምን ያደርጋል ያስፈልጋል። ወይም ደግሞ ያው ራሱ ሰው interpret እንዲያደርግ ያደርጋል። ይህንን በተወሰኑ ሀሳቦች I think ከዚህ በፊት ነክቼ ነበር፣ ግን እንደው ለማስታወስ ያህል አሳያችሁ። እኔ የማውቀው አንድ ከገጠር የመጣ አንድ አገልጋይ ነበር። እሱ የሆነ ሰው ቤት ተጋብዞ ሄዶ እዛ ቤት ድግስ ነገር ነበረና እዛ ቤት የተገኙ ከግሪክ ኤምባሲ ውስጥ የሚሰሩ ግሪካውያን ተገኝተው ነበር እዛ። ከዛ ፕሮግራም ተጀምሮ እንጸልይ ተብሎ እነዛ ግሪኮች ክርስቲያንም አይደሉም ወይም born again አይደሉም፣ ዳግም የተወለዱ ሰዎች አይደሉም። እዛ ግን ተገኝተዋል። ስለዚህ እንጸልይ ተብሎ እሱ መጥቶ መጸለይ ጀመረ እና ሲጸልይ ልሳኔ ተለወጠብኛል፣ እንደዛ ጸልዬ አላውቅም። እና ሲጸልይ እዛ የተቀመጡት ግሪኮች ያለቅሱ ነበር። እነሱ born again አይደሉም። ስለዚህ እነሱ ያለቅሱ ነበር። ከዛ ጸልዮ ምናምን አገልግሎ ከጨረሰ በኋላ እነዛ እንትኖቹ ተነስተው ግሪኮች ግሪክ ቋንቋ ይችላሉ ይሄ ሰውዬ የት ነው የተማረው? በግሪክ ምን አርግ ሲያወራን ነበር። በግሪክ ሲያወራን ነበር ከመጀመሪያ ጀምሮ እና ከየት ነው ግሪክ የተማረው አሉ። ምንድን ነው ያወራችሁ ሲባሉ ሴትዮዋ ከቦርሳ አውጥታ እንትን ማሳየት ጀመረች። የልብ ምርመራ ወረቀቶቿ፣ document ኦቿ ምንድን ነው ሲባል ልቤን ታምሜ ነበረ፣ ሐኪም የነገረኝ detail ይሄ ነው፣ እንደዚህ እንደዚህ እንደመሆን ነው እና ግን እሱ በግሪክ ሲናገር እንደተፈወስኩ፣ በግሪክ ቋንቋ ሲናገር እንደተፈወስኩ ነው የነገረኝ ብላ ሴትዮዋ እያለቀሰች የሐኪም ወረቀቶቿን ይዛ አሳየች። አሁን ምንድን ነው ልዩ ልዩ ቋንቋ ማለት አንደኛው ይሄ ነው። ለምን እነዛ ሰዎች በትክክል በቋንቋቸው ሲነገር ምን ያደርጉ ነበር? ይሰሙ ነበር። እሱ ግን ሲጸልይ ለራሱ አልነበረም የጸለየው በልሳን። በዛን ሰዓት የጸለየው ልሳን ለራሱ የሚሰራ አይደለም። በዛን ሰዓት የጸለየው ልሳን ለማን? ለነዛ ሰዎች ነው። በምን? በልዩ ልዩ ልሳን። ስለዚህ የሚተረጉም ከሌለ አንደኛ ልሳን አይመጣም። ከዛ ደግሞ የሚተረጉም ካለ የሚተረጉም ልሳን አለ። ከዛ ደግሞ ልዩ ልዩ የተባለው ልዩ ልዩ ከሆነ እኛ ዘወትር እንደምንጸልየው አይነት አይደለም ማለት ነው። ዘወትር የምጸልየው ለራሴ ጥቅም የተሰጠኝ ነው፣ ራሴን የማንጽበት ነው። ይህን ስለምንቀላቅል ስለ ልሳን ብዙ ግርግር፣ ብዙ ውዥንብር አለ። ስለዚህ ታስታውሱ እንደሆነ ሐዋርያት ሥራ ምዕራፍ 2 ላይ ምን ብለዋል? መንፈስ ቅዱስ በወረደባቸው ጊዜ የተወለዱበትን ሀገር የመጡበትን ሀገር ልሳን ሰሙ። አያችሁ፣ ያ የሚተረጎም ለምን ለእያንዳንዱ ሰው የተነገራቸው ለምናቸው ለቋንቋቸው። ስለዚህ ከምድር ዳርቻ ሁሉ ዞሮ ተሰብስበው መጥተው እዛ መጥተው ምን አደረጉ? ሰሙ። ያ ለአገልግሎት የተሰጠ ነው፣ ለ individual የተሰጠ አይደለም። ስለዚህ እኔ የምናገረውን ሌላ ሰው የሚሰማ ከሆነ ለዛ ሰው ምንድን ነው? ለዛ ሰው ነው መልእክቱ ማለት ነው። ለእኔስ ለእኔ ምንም እኔ እየታነጽኩ ነው አይደለም። እኔ የምታነጸው መቼ ነው? እኔ ራሴ በልሳን ስጸልይ። ለዚህ ነው ፖል በልሳን ከመጸለይ ምን አታርጉ፣ አትከልከሉ። ለምንድን ነው አትከልከሉ? ስንጸልይ የዛን ጊዜ ራሳችንን ስለምናደርግ፣ ስለምንታነጽ፣ ከእግዚአብሔር ኃይል ስለምንቀበል፣ መንፈሳዊ ነገርን መረዳትን ምናምን character ኣችንን ሁሉ ስለሚሰራ ማለት ነው። ስለዚህ መንፈሳዊ የሆነውን ነገሮች ሳታውቁ እንድትቀሩ ወይም ደግሞ ስለዚህ ነገር እንድታውቁ ፈልጋለሁ አለ ፖል። ስለዚህ ይሄንን ካላጠናን አናቅም። ይሄንን የተነገረንን ነገር ካላነበብን አናቅም። ይህንን እንድታውቁ ፈልጋለሁ። ለምን? አለማወቅ ብዙ በቤተ ክርስቲያን ውስጥ እንዳንጠቀም ስለሚያደርግ እግዚአብሔር በቤተ ክርስቲያን ውስጥ የሰጠውን gift የመንፈስ ቅዱስን ስጦታ ብዙ ሰዎች እንዳይጠቀሙ ወይም ደግሞ ሲጠቀሙ በትክክል እንዳይጠቀሙ ያደረጋቸው ወይም ደግሞ abuse እንዲያደርጉት gift ኡን ያደረጋቸው ነገር ምን መሰላችሁ? ስለ gift በትክክል አለማወቃቸው፣ አለመማራቸው። እዚህ ነው ፖል ሲናገር ይሄ ቁጥር 1 ላይ ቅድም thank you ትዙ ቁጥር 1 ምዕራፍ 12 ቁጥር 1 ላይ ያነበብነው ምን እንደሚል አይታችሁ የለም? ስለዚህ ነገር ምን እንድታውቁ ፈልጋለሁ፣ ይህን እንድታውቁ ስለ መንፈሳዊ ነገር ይህን እንድታውቁ ፈልጋለሁ። ስለዚህ ያስፈልጋል ማለት ነው ማወቅ ያለብን። እንድታውቁ ፈልጋለሁ ካለ እኛ ምን ማድረግ አለብን? ማወቅ አለብን። ይሄንን ማወቅ ምንድን ነው የሚጠቅመን? እንዴ ጤናማ ህብረት፣ ጤናማ ስብስብ ይኖረናል። አሁን አለማወቅ ስለሆነ ብዙ ነገር የሚረብሽብን church ውስጥ የአንዳንድ ቦታ ያው ስለ ልሳን ክፉ ወሬ ያለ አንዳንድ ቦታ በጣም ይደገፋል። እንደዚህ የሆነው ለምንድን ነው? ይሄ መንፈሳዊ ስጦታዎችን ይህን እንድታውቁ እፈልጋለሁ ያለው ምን ስላላወቅን። ማወቅስ ማወቅ ረፍት ነው። ማወቅ በጣም ነፃነት ስላለው። እስቲ ቁጥር 10 ለአንዱ ታምራት፣ እሺ ቁጥር 11 እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ፣ ያው አንዱ መንፈስ ማለት መንፈስ ቅዱስ ነው። የእሱ ስጦታዎች ሲሆኑ ለእኛ ምን ያህል የተሰጡ ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። መንፈስ ቅዱስ ራሱ እንደፈቀደ ለእያንዳንዱ ምን ያደርጋል? ይሰጣል። ስለዚህ ልንገራችሁ፣ ለእያንዳንዳችን መንፈስ ቅዱስ ምን እንዳደረገ፣ እንደወደደ፣ እንደፈቀደ ምን ያደርገናል? ይሰጠናል እንጂ የሆነ ሰው ደስ ስላለው ከዛሬ ጀምሮ አንቺ ነቢይ ነሽ፣ ከዛሬ ጀምሮ አንተ እንትና ነህ ስላለ ይሰጣል ማለት አይደለም። እሺ ይሄ ደግሞ ምን ማለት እንደሆነ፣ አይ ጌታ ከሆነ የተናገረው፣ አይ ጌታ ከሆነ የተናገረው ችግር የለውም፣ የሰውም አጀብ አያስፈልገውም። አሁን በደንብ ስሙ። አንዳንድ ሰዎች በጣም ከ gift ካለባቸው ሰዎች ጋር ስለዋሉ ብቻ እንደዛ መሆን ይፈልጋሉ። በጣም ይፈልጋሉ። ለምሳሌ የሚፈውስ ፈውስ ስጦታዎች ያሉት ሰው ጋር የሚያገለግል ሰው ወይም ከዛ ሰው ጋር የሚውል ሰው በጣም ከማየት እና ከዛ ሰው ጋር አብሮ ከማሳለፍ የተነሳ እሱም መፈወስ ነው የሚፈልገው። በቃ ራሱን የሚያየው ራሱ ሲፈውስ። ለምንድን ነው ይሄ? አብሮ ካሳለፈው ጊዜ የተነሳ ምን አድርጓል? ለዛ gift ራሱን ምን አድርጓል? አዘጋጅቷል ወይም ፈልጓል። ያንን ምን ለማድረግ እየፈወሰ ለማገልገል ይፈልጋል። በጣም ብዙ ከማየት የተነሳ፣ ብዙ associate ከማድረግ የተነሳ። ስለዚህ ምን ያደርጋል? በጣም በብርቱ ፍላጎት የሚጸልየው ራሱ በቃ ቀባኝ እያለ። ስለዚህ ይሄ ሰውዬ በጣም ስለፈለገው gift ኡ በሱ ላይ ይመጣል ማለት አይደለም። አንድ ልጅ እንደሱ አውቅ ነበር። በጣም ከአንድ ፈውስ ከሚያገለግል ሰው ጋር በጣም ስለቆየ፣ በጣም አብሮ ስለሆነ፣ ከዛ ምን ሆነ መሰላችሁ? በቃ የሄደበት ቦታ ሁሉ እጅ መጫን መፈወስ ይፈልጋል። እንትን ያደርጋል። ልክ ያኛ ሰውዬ እንደሚጸልየው ቃሉ ያ ሰውዬ ሲጸልይ የሚጠቀመውን ቃል ነው የሚጠቀመው ምናምን። ከዛ አለ አለ አለና ከዛ ለሱ አይሰራለትም፣ ለሱ አይሆንም። እሱ እንደ እጅ እየጫነ ያኛው gift ኡ ያለ ሰው እንደሚፈውሰው ከዛ ምን እንደሆነ ታውቃላችሁ? አይ ይሄ ነገር ውሸት ነው ብሎ ጥሎ ሄደ። ጥሎ ሄደ። ለምን መሰላችሁ? አብሮ እኮ ብዙ miracle እኮ ብዙ ታምራት እኮ ብዙ ፈውሶች አይቷል። ግን በጣም አብሮ ስለቆየ ልክ ያ ሰው እንደሚያደርገው እሱም የሚያደርግ መሰለውና gift እንደሆነ አላወቀም። ልክ እንደዛ ሰውዬ ለማድረግ ሲል የለም፣ አይሰራለትም። ያ ሰውዬ እንደሚጸልየው እጅ እያነሳ፣ ያ ሰውዬ እንደሚያወጣው፣ ያ ሰውዬ እንደሚጮህ እየጮኸ ቢል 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 አይሰራም። ስለዚህ ለእሱ ከሰራ ለእኔ ለምን አይሰራም ብሎ ጥሎ ሄደ። ምክንያቱም ለእሱ የሰራው ለእኛ የማይሰራበት ምክንያት እሱ በ gift ነው የሚሰራው፣ ስለ ጮህም አይደለም፣ እጁን ስለሚያነሳም አይደለም። ያ ሰውዬ የሚሰራለት ወይም ያ ሰውዬ heal ሲያደርግ ሲፈውስ የምናየው ያ ሰው ያለው gift መንፈስ ቅዱስ እንደወደደ የሰጠው ስለሆነ፣ ስለዚህ ለእኔ ደግሞ የሰጠኝ ምናልባት እንደዛ ሰውዬን መፈወስ ላይሆን ይችላል። ስለዚህ አሁን በጣም ብዙ ሰው ስጦታዎችን የሚያስበው እንደዚህ ስለሆነ፣ አብረን ከነዛ ሰዎች ጋር ስለሆንን ምናምን። አንዳንድ ሰው ይነሳና ደግሞ ምን ይላል? በቃ ሁለት የእንትና ሁለት እጥፍ ይውረድብኝ ወይም የእኔ ሁለት እጥፍ ይላል። አይ፣ እኔ እንደወደድኩት አይደለም የምሰጣችሁ። እኔ እንደወደድኩት አይደለም የምሰጣችሁ። አሁን ይሄን እንትን አንዳንዴ ሲፈውሱ ምናምን እጅ ሲጭኑ ሰው ሲወድቅ ምናምን ምናምን ስናይ በቃ ሁለት እጥፍ ምናምን እንላለን። ይሄው መጽሐፍ ቅዱስ እንደሚነግረን እነዚህ ሁሉ የዛው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ወይም ደግሞ እርሱ ራሱ እንደወደደ ሰጠዋል። እንደፈቀደ። ስለዚህ የመጀመሪያው ነገር የኛ የወደድነው ሳይሆን፣ እኛ የፈቀድነው ነገር ሳይሆን መንፈስ ቅዱስ እንደወደደ እንደፈቀደ የሚሰጠን እንደሆነ ማወቅ አለብን። ባለፈው ሳምንት ትንሽ ተናግሬ ነበር ካስታወሳችሁ። ባለፈው ሳምንት ምንድን ነው የተናገርኩት መሰላችሁ? እኛ አንዳንድ ሰዎች ድሮም እንደዚህ ነው ማገልገል የምፈልገው ብለው ይጠይቃሉ እና እነሱ እንደወደዱ ነው ወይ የተሰጣቸው? ለአንዱስ ደግሞ እንደዛ አይሰጠውም ወይ አንድን gift ቢወድ? አይ፣ መጀመሪያ ራሱ እግዚአብሔር በእኛ ውስጥ ምን ያደርጋል? ያንን desire ይሰጣል፣ ይጨምራል። የምኑን desire? የአገልግሎቱ፣ ያንን አገልግሎት ለማገልገል desire ኡ በውስጣችን ይመጣል። ምክንያቱም መጀመሪያ እግዚአብሔር desire ኡን በውስጣችን ካላስቀመጠ ፈጽሞ gift ኡ በእኛ ላይ ቢመጣም አንሄድም፣ ወይም desire ኡ ከሌለን አናገለግልም። ልንገራችሁ፣ ሰው gift ከተሰጠው በኋላ የተለያየ ነገሮች gift ኡን እንኳን በትክክል አውቆ desire እያለው እንዳይሄድ የሚያደርጉት ብዙ ነገሮች ይመጣሉ። ነገር ግን gift ከተሰጠን በኋላ በእኛ ላይ ካለ ካወቅን በኋላ desire ኡ በጣም ስለሚኖረን ያ desire ነው የሚገፋን ለማገልገል፣ ለመሮጥ፣ በደንብ ለመስራት የሚገፋን ያ desire ነው። ስለዚህ ሁሉ ሰው desire ያለውን ነገር ወይም gift ይቀበላል ማለት አይደለም። Desire ኡ ከእግዚአብሔር ከሆነ ትግልም የለበትም፣ ቀባኝም አንልም። ለምንድን ነው የማንለው? እግዚአብሔር በውስጣችን ካስቀመጠው ከሰጠን desire የተነሳ ነገሩን ለማድረግ በዛ ለመራመድ ሰዎችን በዛው ባገኘነው በተቀበልነው gift ለማገልገል መንፈስ ቅዱስ በደንብ guidance ስለሚሰጠን፣ ምሪቱን ስለሚሰጠን ማለት ነው። ስለዚህ የመጀመሪያው ነገር ሰው የተሰጠውን gift መረዳት፣ የተሰጠውን አቅም ወይም ደግሞ እግዚአብሔር በውስጣችን ያስቀመጠውን ስጦታዎች ለመረዳት desire ኡ አለኝ ወይ ብለን መጠየቅ አለብን። ግን እንደው በዚህ ክፍል ላይ እንደሚነግረን ቁጥር 11 ላይ እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። ስለዚህ ለሁላችን የተሰጠን ወይም የሚሰጠን መንፈስ ቅዱስ ምን እንዳደረገ ነው? እንደወደደ እንደፈቀደ ነው። እንግዲህ አሁን እዚህ ወደ 74 ሰዎች ይታዩኛል። So እነዚህ ሁሉ ሰዎች እነኛ 74ታችንም እግዚአብሔር gift ሰጥቶናል እንዴ? አዎ ሰጥቶናል። እሱን ማወቅ አለብን እንጂ ሁላችንም ምን አድርጎ ነው ተሰጥቶናል። ለሁላችን gift የተሰጠ ነው። ለእያንዳንዱ ምን ያደርጋል? ይሰጣል ካለ፣ እንደወደደ ይሰጣል ካለ ለማን? ለእያንዳንዱ ሰው። ስለዚህ ሁላችንም ምን ያደርግልን? Gift የተሰጠንን ማለት ነው። ኃይልሻዬ እንዴት ነህ? ደህና ነህ ወይ? አይቻለሁ። እንዴት ነህ? እሺ። ስለዚህ ሁላችንም የመንፈስ ቅዱስን gift ምን አድርገናል? ተቀብለናል ወይም ተሰጥቶናል።
ማን ያስገባል?
ኃይልሻ እንዴት ነህ? እሺ።
አይሰማም?
ኃይልሻዬ ደህና ነህ? እንዴት ነህ?
ጅራና ጅርቱ ነው እኔ ጋር፣ አንተስ ጋር?
እኔ ጋም ድንቅ ነው።
አይ በጣም አሪፍ ነው። ከላይ ያለችዋን እንግዳ ሰላም በልልኝ እባክህ።
እሺ።
ተሰማ እንደሆነ።
እየሰማች ነው።
አይ ሰላምሽ ይብዛ በልኝ።
ልጆች ጋር ሆና ነው።
ዛሬ ዛሬ ዘመታችሁብን ምንድን ነው?
ዛሬ መላው ቤተሰቡ ነው።
አሸር ይታየኛል። Wow!
አለ አለ፣ መላው ቤተሰቡ ነው የለው።
ምን ላይ እየተናገርክ ነው ነባዬ?
ስለ gift እየተማርን ነው ሀይልሻ።
በነገራችን ላይ ከማለፍህ በፊት ከአንተ ጋር የሰራሁት ቪዲዮ በጣም ሰው ወዶልሃል። በጣም።
Thank you ሀይልሻ፣ thank you።
አንዱ አንዱ ብቻ ወረፈኝ፣ ለምን ታቋርጠዋለህ ምናምን ብሎ ማለት ነው። እኔ መናገር እወዳለሁ፣ ግን ዝም ማለት አልችልም። አሁን ነግሬሃለሁ ስጀምር አቋርጣለሁ እና በጣም የዛሬው ርዕስ እንግዲህ ከአቅሜ በላይ ስለሆነ በርዕስ ያስተምርበት ሰላም ለማለት ነው የገባሁት።
ብለሃል። አዎ እንደሱ ብለናል።
እኔም ጂም ውስጥ ነው ያለሁት። ይኸውልህ እንደምታየው ይኸውልህ ጂሙ ይታያል ለመሆኑ?
እሺ ሀይልሻ።
ይኸውልህ እስኪ።
አዎ አዎ አዎ፣ እቲ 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 ጎበዝ ነህ አንተ፣ በመንፈስም በስጋም አልተቻልክ።
ይኸው የለም እኮ።
እሺ ሀይልሻ፣ በርታ በርታ። በጣም በጣም ጥሩ ነው ያለ።
Yeah፣ አይ አሪፍ ነው አሪፍ ነው። በሉ አስተምረን እንሰማሃለን።
እሺ ሀይልሻ።
እሺ።
እሺ ሀይልሻ፣ thank you, thank you so much።
ተባረኩ። አሜን።
Okay, so እንደወደደ የሚሰጥ ከሆነ ለሁላችን መንፈስ ቅዱስ gift በሙሉ፣ so እንደው መንፈስ ቅዱስ ደግሞ የወደደውን ብቻ ሳይሆን እኔ ውስጥም ደግሞ desire ኡን የሚያስቀምጥ ከሆነ እኔ የማልፈልገውን የማልወደው ነገር ላይ ውጤታማ እንደማልሆን ስለሚያውቅ መንፈስ ቅዱስ ቀድሞ በልቤ የሚያስቀምጠው ምንድን ነው? Desire ነው። ነገሩን እንድሰራ፣ ውጤታማ እንድሆንበት፣ እንድሳካበት፣ ለብዙ ሰዎች blessing እንድሆንበት በልቤ የሚያስቀምጠው desire ነው። እኔ Bible school እያለሁ ትዝ ይለኛል፣ እየተማርኩ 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 የሆነ ቀን ቁጭ ብዬ desire ገባብኝ። ምን አይነት desire መሰላችሁ ገባብኝ? ሰው በሙሉ ገና መጀመሪያ ትምህርት ላይ ሲማር የተበላሸ አይነት ትምህርት ስለተማረ ነው ብዙ ነገር የተሳሳተ እውቀት የያዘው። እና መጀመሪያ ብዙ ነገሮችን ማስተካከል የምንችለው ወይም ደግሞ ጤናማ ክርስቲያኖችን ማምጣት የምንችለው foundational የሆኑ ትምህርቶች ላይ ማስተካከል ከቻልን ነው ብዬ ገና ገና ከመጀመሪያ ምን ገባብኝ መሰላችሁ? ማስተማር። በቃ የመጀመሪያዋን ትምህርት ገና ስንጀምር ሰዎች ትክክለኛ ጤናማ ትምህርት ከተማሩ ብዙ ነገር ይለውጣሉ፣ ብዙ ነገር ያሸንፋሉ። እሱን ካልተማሩ ግን፣ እሱን ካላወቁ ግን፣ መጀመሪያ ገና ከተበላሸ ግን ከዛ በኋላ የሚኖሩት ነገር በሙሉ በቃ ይበላሻል። ሁሉ የምንማረው፣ የምንሰብከው፣ የምንዘምረው፣ የምንጸልየውም ሁሉ ምን ያደርጋል? ይበላሻል። ለምን? የመጀመሪያዋን ትምህርት ምን ስላደረግን? ስላበላሸን ማለት ነው። ስለዚህ ገና ከመጀመሪያ የገባብኝ ተማሪ ሆኜ ቁጭ ብዬ እየተማርኩ አንደኛ ዓመት ላይ ሆኜ ቁጭ ብዬ እየተማርኩ የገባብኝ ያገኘሁት የተረዳሁት ነገር ሰው የመጀመሪያ ትምህርት ላይ ከተሳተ በቃ በሁሉም ነገር ላይ ነው የሚስተው። ስለዚህ መጀመሪያ ልክ ያ ከገባብኝ በኋላ ሳስተምር ሰዎችን ሳገኝ ካፌ ይሁን፣ ለቅሶ ቤት ይሁን፣ ሰርግ ቤት ይሁን፣ የትም ቦታ ስገኝ ሰዎችን ምንድን ነው የመጀመሪያዋን ነገር ነው የምናገረው የማስተምረው። ለምን? እዛች ጋር ካስተካከሉ ሌላው ጋር እንደሚያስተካክሉ ስለማቅ ማለት ነው። እዚህ ነው አሁን እንኳን ስንጀምር እንኳን ትዝ ይላችሁ ከሆነ የጀመርነው ሰኞ ሰኞ በዘፍጥረት አይደል? እዚህ የመጀመሪያዋ ነገር ካልተስተካከለች፣ ከመጀመሪያዋ ካልጀመርን ሌሎቹ ነገሮች አይስተካከሉም። ይሄ የገባብኝ የዛን ጊዜ ስለሆነ ማለት ነው። So desire ኡ ከገባብኝ በኋላ ለማድረግ ስነሳ በቃ ለምን የምወደውን ነገር እግዚአብሔር በልቤ ውስጥ desire ኡ ስላስገባ ያንን ነገር ለመስራት ለእኔ ይቀለኛል። ተገድጄ የማደርገው ነገር አይደለም። ምንም የትም ቦታ ብገኝ የማደርገው ነገር ነው። Desire ኡ ስላለ፣ ፍላጎቱ ስላለ፣ ስለምወደው ያንን ነገር። ያንን ማን ጨመረብኝ? መንፈስ ቅዱስ። ስለዚህ እንዴት ተጨመረብኝ? ቁጭ ብዬ ቃል እየተማርኩ፣ ቃሉን እየተማርኩ የእግዚአብሔርን ሀሳብ more እያወቅኩ እያወቅኩ ስመጣ wrong የሆነው ነገር፣ ስህተት የሚባለው ነገር ሰዎችን የሚያገኛቸው የቱ ጋር እንደሆነ ሳቅ የዛን ጊዜ ምን አደረገልኝ? አበራልኝ። ማብራት ብቻ አይደለም፣ desire ኡንም በልቤ ምን አደረገ? አስቀመጠ። እዚህ ልክ desire ኡ ከተቀመጠብኝ በኋላ ከዛ በኋላ ሳጠና፣ ስማር፣ ምን ስል፣ ስጸልይ ነገር የሚገናኝ ካለኝ gift፣ እግዚአብሔር ከሰጠኝ gift ጋር። ስለዚህ ያ gift የሚነሳሳው፣ የሚነቃቃው ወይ desire ኡ ስላለ፣ ፍላጎቱ ስላለኝ የትም ቦታ ብገኝ እኔ ራሱ act የማደርገው በልቤ እንዳለው እንደዛ gift ነው። ስለዚህ እሱ እንደወደደ ይሰጣል ሲባል እኛ የማንፈልገውን፣ በልባችን desire የሌለብንን ነገር ሰጥቶን እያዘንን እናገለግላለን ማለት አይደለም። እግዚአብሔርን ለማገልገል መጀመሪያ እግዚአብሔር ከ gift ም በፊት desire ነው በውስጣችን የሚያስቀምጠው። እዚህ አንዳንድ ሰው፣ እኔ አንድ ጓደኛ ነበረኝ፣ በጣም የመዘመር desire ስላለው፣ በጣም በጣም ስላለው አንድ ቀን እኔ ቤት ሊያድር መጥቶ እንዳደረገ ታውቃላችሁ? ሌሊት ተነስቶ እንትን ሰው እንዳረብሽ ብሎ የውሃ ጆግ እንደዚህ አድርጎ vocal ይሰራል። ይላል አፍኖ በጆግ ድምፁ ሰው እንዳይረብሽ ማለት ነው። ሌላ ቦታ እንዳይወጣና እንዲህ እዚህ ላይ ድፍን አድርጎ ነው የሚጮኸው። ለምንድን ነው? በቃ desire ኡ ይሄ ስለሆነ ከዛ እያለ እያለ በጣም እኔ እስከማውቀው እስከማገኘው ድረስ ጎበዝ ዘማሪ ነበር። ጎበዝ ዘማሪ ነበር። ለምን? በቃ desire ስላለው፣ ፍላጎት ስላለው ምን ያደርጋል? ራሱን ለማሳደግ። አያችሁ፣ ልክ ነገሩ እግዚአብሔር desire gift ኡን ከሰጠን desire አለ በውስጣችን። ያ desire ምንድን ነው? Gift ኡን ለመጠቀም በእኛ ላይ እንዲያድግ ምን እናደርጋለን? ወይም እኛ በ gift ውስጥ እንድናድግ። Basically gift አያድግም፣ gift አያድግም። እኛን የምናድገው በ gift ውስጥ። ስለዚህ እግዚአብሔር የሰጠን gift perfect ነው። ከዚህ በፊት ተናግሬያለሁ። Gift ሁሉ perfect ነው። Perfect ያልሆነው ሰውየው ነው። Vessel ኡ፣ ይሄ እኛ gift ኡ የሚያልፍበት እሱ perfect አይደለም። ታስታውሳላችኋል? ከውሃ ልማት ውሃ የሚያመጣልን ቧንቧ ውስጡ ሊዝግ ሊቆሽሽ ይችላል። ውሃ ልማት የለቀቀልን ውሃ ንጹህ ነው። የቆሸሸው ቧንቧው ነው። እዚህ gift ከእግዚአብሔር ዘንድ ሲመጣ perfect ነው፣ ንጹህ ነው። የሚያልፍበት መስመር ግን ከተበላሸ በትክክል ምን አያደርግም፣ አይደርስም። ስለዚህ ይሄኛው ደግሞ ንጹህ ከሆነ የሚያልፍበት ነገር gift ኡ በትክክል ምን ያደርጋል፣ ይደርሰናል ማለት ነው። ስለዚህ ሁልጊዜ gift አያድግም። የትኛውም ስጦታ አያድግም። የትኛውም ስጦታ እኛንን የምናድገው፣ እኛንን አእምሯችን የሚታደሰው፣ እኛንን እየበሰልን የምንሄደው፣ እኛንን gift ኡን fully የምንጠቀምበትን መረዳትና መንፈሳዊ ብስለት የምንይዘው ማለት ነው። ስለዚህ እግዚአብሔር ለ church የሰጠው gift የማያድግ perfect የሆነ gift ነው። ግን ያን perfect የሆነ gift የሰጠው ለማን ነው? Perfect የሆነ understanding እና እውቀት ለሌላቸው ሰዎች ነው። ስለዚህ መማር የሚያስፈልገን ፖል እንዳለው ሳታውቁ እንድትቀሩ ወይም ይህን ስለ መንፈሳዊ ነገር ይህን እንድታውቁ እፈልጋለሁ የሚልበት ምክንያት ይሄ ነው። ለምን gift ኡ ይሄንን ሳያውቁ operate ያደርግ ነበር ቆሮንቶስ ውስጥ። አሁን ጳውሎስ የሚነግራቸውን ነገሮች ምን ምን እንደሆኑ ሳያውቁ ግን gift ኦቹ ምን ያደርጉ ነበር? Operate ያደርጉ ይሰሩ ነበር፣ በመካከላቸው በደንብ ይታዩ ነበር። ስለዚህ ሰው gift ኡን ሳያውቀውም ራሱ gift ኡ በሱ ላይ ሊሰራ ይችላል። አዎ፣ በጣም ብዙ ጊዜ በጣም ብዙ ሰዎች እንደሱ ይሆናሉ። በጣም ብዙ ሰዎች። ስለዚህ የእኛ ድርሻ ምን ማድረግ ነው? የእግዚአብሔርን ቃል በደንብ መረዳት፣ ማወቅ፣ ማጥናት አለብን። ለምን እንዴ እንዳወቅነው እንደተረዳነው እንዳለን ብርሃን gift ኡ ስለሚወሰን ማለት ነው። So ለእያንዳንዱ ያው አንዱ መንፈስ ለእያንዳንዱ ሰው እሱ እንደፈቀደ፣ ማን መንፈስ ቅዱስ እንደወደደ እንደፈቀደ ምን ያደርጋል? ይሰጣል ስለሚል አሁን እዚህ ጋር እንቁምና እነዚህን ደግሞ እስቲ በደንብ እንከፋፍላቸው። እንከፋፍላቸው ስል እነዚህን ያየናቸውን አሁን ዘጠኙን የመንፈስ ቅዱስ ስጦታዎች እንከፋፍላቸው። እነዚህ ምንድን ናቸው የሚለውን እንክፈል። በጣም ጠቃሚ የሆኑ እንትኖች ስለሆነ ሶስት category ዎች፣ እነዚህ ዘጠኙ በሶስት ክፍል ነው የምናስቀምጣቸው። በሶስት። እነዚህም ሶስቱ ደግሞ ሶስቱ ተያያዥነት ያላቸውና ቅድም ስናገር ካስታወሳችሁ በተለያየ ጊዜ አንድ ሰው ላይ ሁለትም ሶስትም gift ኦች ልናይ እንችላለን። Gift ስለሆነ ለምን ለጋራ ጥቅም ስለሆነ አንደኛ የመጣው፣ ሁለተኛ አብዛኛዎቹ gift ኦች ተያያዥነት ያላቸው ስለሆኑ ማለት ነው። ስለዚህ እነዚህን በደንብ ግልጽ እንዲሆኑልን እስቲ እንትን እናድርጋቸው፣ እናስቀምጣቸው በእንትን አድርገን በ group በ group አድርገን ማለት ነው። እሺ፣ የመጀመሪያው እንግዲህ የ gift of knowledge የሚባለው አለ ወይም የእውቀት ቅድም አንብበን የለ? እስቲ እሺ ወዴት እንመለሳለን መሰላችሁ? ወደ ቁጥር 7 እንመለሳለን ሁላችን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል፣ ለሌላው ደግሞ በዚያው መንፈስ የእውቀትን ቃል መናገር ይሰጠዋል። እነዚህ ሁለቱን ያዙ፣ የጥበብና የምን የእውቀት እነዚህ አሉ። ሶስተኛ ደግሞ መናፍስትን የመለየት የሚል ታች እናገኛለን ቁጥር 10 ላይ በልዩ ልዩ ልሳን መናገር ከሚለው በላይ ለሌላው ደግሞ መናፍስትን የመለየት ይላል። መናፍስትን የመለየትና እነዚህ ሁለቱ የእውቀትን ከዛ ደግሞ እንደዚሁ የጥበብ እንግዲህ የሚባለው word of wisdom የሚባለው የአንድ ሰው በአብዛኛው ነቢያት የምንላቸው ናቸው። እኛ አሁን በተለምዶ ነቢያት የምንላቸው ጥበብንና እውቀትን እንደዚሁም discerning of spirits እናያለን። እነዚህ ላብራራ በደንብ ግልጽ እንዲሆንላችሁ። Word of wisdom ወይም የጥበብን ቃል የሚናገር ሰው ማለት በአብዛኛው ስለ ወደፊትና አሁን ያለውን ነገር የሚናገር ሰው፣ አሁን ያለንበትን ነገርና ስለ future፣ ስለ ወደፊት። ለምሳሌ እንደዚህ እንደዚህ የስራ እድል ይመጣልሻል ብሎ ቢናገር ይህ ሰው የተናገረው word of wisdom ነው ወይም የጥበብን ቃል ተናግሯል። ለምሳሌ አሁን አዝነን ልንቀመጥ የተቀመጥንበት ቦታ ሊኖር እንችላለን። እግዚአብሔር ከፊት እንደዚህ አለው ብሎ ሲናገር ያ ሰው የተናገረው word of wisdom ነው ማለት ነው። ስለዚህ አሁን ያለንበትንና የ future ወይም የወደፊትን የሚናገር በሙሉ የጥበብን ቃል መናገር ይባላል። የእውቀት ቃል ደግሞ የሚባለው past ያለፍንበትንና አሁንን በአብዛኛው እንደዛ አይነት ስላለ ያለፍንበትን ለምሳሌ ከዚህ ያወጣሁሽ፣ ከዚህ ያወጣሁ፣ እንደዚህ ያደረኩ፣ ያለፈው past ኣችን የተናገር እንደዚህ ለምሳሌ ኢየሱስ ይሄን አድርጓል። ዮሐንስ ወንጌል ላይ በደንብ ማየት እንችላለን። ትዝ ይላችኋል እንትና ሲመጣ ማነው እስቲ እኔው ስሙ አላስታውስ፣ ናትናኤል ሲመጣ ናትናኤል ገና ከበለስ ዛፍ በታች ሳለ አየሁህ አለው አይደል? ያ የእውቀት ቃል ነው። ገና ሳይመጣ ማለት ነው። ከዛ ሲመጣም ደግሞ የእውቀትን ቃል እናያለን። እዛ ጋርም ሲመጣ ተንኮል የሌለበት የእስራኤል በግ ብሎ ሲጠራው ደነገጠ ናትናኤል። ከዛ ይሄን ስላልኩ ተደነቅ አለ። ገና ከዚህ የበለጠ ነገር ደግሞ ታያለህ። ይሄ ደግሞ ስለ future wisdom። ስለዚህ ኢየሱስ እነዚህን በደንብ ሲያደርግ እናያለን። So ናትናኤልን ገና ከበለስ ዛፍ በታች ሳለህ አወቅኩ ብሎ ሲናገር እዛ ክፍል ላይ የምናየው knowledge ን ነው ማለት ነው። እሺ እንቀጥል እስቲ እንቀጥል። እነዚህን እያየን ከዛ ደግሞ ሁለቱን አየን ማለት ነው። ሶስተኛው መናፍስትን የመለየት የሚባለው፣ መናፍስትን መለየት የሚባለው ደግሞ ከአንድ በላይ በመጀመሪያ አንድ መንፈስ አይደለም፣ መናፍስት ስለሆነ plural ነው። ስለዚህ መናፍስት ከሆነ መናፍስት የሚባሉት አንደኛው የእግዚአብሔር መንፈስ ነው። ሁለተኛው መላእክት ናቸው። ሶስተኛው የወደቁት መላእክት ነው። ከዛ ደግሞ አራተኛ አለ፣ በደንብ ስሙ። አራተኛ ደግሞ አለ የሰው መንፈስ። አንዳንድ ሰው በደንብ ስሙ፣ አንዳንድ ሰው discern የሚያደርገው የሰው መንፈስ ነው። ለምሳሌ ሰውየው አዝኖ እየሳቀ በመሀል ሊቀመጥ ይችላል። ስለዚህ አይ አዝነሃል ሊባል ይችላል። ይሄንን መንፈስ ቅዱስም አልገለጠም። መንፈሳችን መንፈሳዊ ዓለም ላይ በደንብ እየነቃ ሲመጣ ይሄንን መለየት ስለሚችል፣ እሺ ወደኋላ ልመለስም ይደገም እያለ ስለሆነ። Okay, so word of knowledge ያለፈንና የአሁንን ሲነካ ነው word of knowledge የሚባለው ወይ የእውቀት ቃል የሚባለው። ለምንድን ነው የእውቀት ቃል የሚባለው? Already የታወቀ ነው። ለምንድን ነው የጥበብ የሚባለው? የጥበብ የሚባለው ገና ሰው ያላወቀው ነው፣ ወደፊት ያለ ነው። ለምሳሌ ሁላችንም past ኣችንን እናውቃለን፣ ያለፈው ታሪካችን። ሁላችንም የራሳችንን ታሪክ ያለፈ ታሪክ እናውቃለን። አንዳንዱ ታሪካችን ሰው ያውቀዋል፣ አንዳንዱ ደግሞ ሰው አያውቀውም። ስለዚህ አንድ ሰው መጥቶ which is gift፣ በዚህ gift word of knowledge ያለው በዚህ gift operate የሚያደርግ ሰው መጥቶ ሰው ማያውቀውን ያንን knowledge አምጥቶ ቢነግረን ምን እናደርጋለን? የሚታወቅ ነው፣ ግን ምንድን ነው ብዙ ሰው አያውቀው ወይም ደግሞ እኛ ብቻ ነው የምናውቀው ወይ ቤተሰባችን ብቻ ነው የሚያውቀው። ያችን pick ሲያደርግ ምን እናደርጋለን? የመጣንበትን፣ የኖርንበትን እና አሁን ደግሞ ያለንበትን ነገር ሊነግረን ይችላል። ስለዚህ ይሄ word of knowledge ነው። ምንድነው knowledge የሚባለው? Already በመንፈሳዊ ዓለምም አሁን ባለንበትም የሚደረግ ነው። እኛም ሌላም ሰው ሊያውቀው ይችላል በ knowledge ደረጃ ማለት ነው። Word of wisdom ግን አሁን ያለንበትንም ነገር አድርጎ ወደፊት ሊናገር ይችላል። ወደፊት ሊናገር ይችላል። ስለዚህ ወደፊት ሲናገር የሚናገረው ከየት ነው? አሁን ካለንበት ተነስቶ።